እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምው እለ የሐንጹ። እግዚአብሔር ቤትን ካልሰራ የሚሰሩ ሁሉ በከንቱ ይደክማሉ፣ ያንጻሉ። መዝሙረ ዳዊት መዝሙር 126 ከቁጥር 1 ላይ የምናገኘው አስተዋዩ ሰው ንጉሥ ዳዊት የተናገረው ቃል ነው። በቅድሚያ የወልዲያ ከተማ ቤተ ክህነት አስተዳደር የስራ ኃላፊዎች፣ መልአከ ገነት ዓለሙ አስማረ የዚህ ጥንታዊ ደብር አስተዳዳሪ፣ ያሬዳውያን ምሁራን፣ ደቀ መዛሙርት፣ እንዲሁም እግዚአብሔር በዚህ ቀን የሰራውን ስራ ለማወቅ አውቃችሁም እንደ ስራው ልትመሰክሩ ልትዘምሩ ከሩቅም ከቅርብም የመጣችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚህች ዕለት አብቅቶ እንዲህ በአንድ ላይ ሆነን ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምው እለ የሐንጹ። እግዚአብሔር ቤትን ካልሰራ የሚያንጹት እንሰራለን የሚሉት በከንቱ ይደክማሉ። እግዚአብሔር ሀገርን ከተማን ካልጠበቀ እንጠብቃለን ብለው የሚተጉ በከንቱ ይተጋሉ፣ ይደክማሉ ይላል መዝሙረኛው ዳዊት። ሁሉ በእግዚአብሔር ፈቃድ እግዚአብሔርን በማስፈቀድ ካልተሰራ ይፈርሳል። በእግዚአብሔር ፈቃድ ያልተሰበሰበ ይበተናል። እና ነቢየ እግዚአብሔር ዳዊት ይህን በማሰብ ይህን በማስተዋል ሁሉንም ነገር እንደ ሰው ሰውኛው መስራት ስንፈልግ እግዚአብሔርን ማስፈቀድ፣ እግዚአብሔርን መሪ ማድረግ፣ እግዚአብሔር የስራው ባለቤት እንዲሆን እውቅና መስጠት እንድንችል ይህን አስተማረ፣ ይህን ተናገረ። ቀደም ሲል በመምህራኑ እንደተማርነው እንደተማራችሁት በዚህ ቀን እግዚአብሔር የሚታሰበው እግዚአብሔርን ለማድነቅ የተሰበሰብነው ከኖህ ዘመን በኋላ የኖህ የልጅ ልጆች እግዚአብሔርን ረስተው እግዚአብሔርን ዘንግተው እየሄዱ እንደነበረ እንዲያውም ስማቸው እንዲጠራ በአባታቸው በኖህ ዘመን የነበሩ ሰዎች በንፍር ውሃ እንደተቀጡ እነሱ ግን እንዳይቀጡ ትልቅ ሕንፃ ይሰሩ እንደነበረ ግን እግዚአብሔር የሌለበት ጥረት፣ እግዚአብሔር የሌለበት ድካም፣ ትጋት ከንቱ መሆኑን እግዚአብሔር ያሳየበት ያስተማረበት ቀን እየታሰበ እንደሆነ ነው በሊቃውንቱ የሰማችሁት የተማራችሁት የተማርነው። በኖህ ዘመን ኖህና ቤተሰቦቹ መርከብ ሰርተው ሲድኑ በዚያ ዘመን የነበሩት የሰው ልጆች ሁሉ በውሃ ሰጥመው እንደጠፉ እናውቃለን። የኖህ ልጆችም የልጅ ልጆችም ይህን ያውቃሉ። እና ብዙዎቹ የኖህ ልጆች እንደ አባታቸው እንደ እግዚአብሔር ጻድቅ፣ እውነተኛ፣ እግዚአብሔርን አክባሪ፣ እግዚአብሔርን ፈሪ ሁነው ሲኖሩ ከሱ መካከል ደግሞ በናምሩድ በኩል የወጡት ልጆቹ ወደ አሁኗ ባቢሎን በመሄድ በመስፈር ኑ ስማችንን የሚያስጠራ ሕንፃ እንገንባ በማለት ስራ መጀመራቸውን ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ስናነብ እናገኛለን። ስራቸው ባልከፋ ነበር። ልንሰራ ጥረን ግረን ወጥተን ወርደን አምርተን ልንበላ አምላካዊ መመሪያ ተሰጥቶን ነው ወደ ዓለም የመጣ ነው። እነሱ ግን ሕንፃ ለመስራት ለመገንባት ያሰቡት በኃጢአታቸው ምክንያት በአባታቸው በኖህ ዘመን እንደተቀጡት ሰዎች በውሃ ላለመቀጣት በውሃ ላለመስጠም ሕንፃ ሰርቶ ከፍታ ላይ ሆኖ መቀመጥ እንዳለባቸው አስበው ነው። ኃጢአት ሰርተው ከእግዚአብሔር ለመደበቅ፣ ለማምለጥ፣ ላለመቀጣት። በአባታችን በኖህ ዘመን የነበረው ሰው ኃጢአት መስራቱ ብቻ ሳይሆን እግዚአብሔር ሲቆጣ የሚያመልጥበት ግንብ አለመኖሩ ነው ብለው አሰቡ እነዚህ ሞኞች። በሌላ መልኩ ይህን ሰርተን በምድር ላይ ስማችንን እናስጠራ ብለው ይህን ስራ ጀመሩ፣ ገነቡ። በመጽሐፈ ኩፋሌ እንደምናየው 43 ዓመት ሙሉ ይሄን ግንባታ ገንብተዋል። ምን ለመሆን? እግዚአብሔር በተቆጣ ጊዜ እንደ ኖህ ዘመን ዓለምን በውሃ ባሰጠመ ጊዜ እንደነበረው እንዳናልቅ ከኃጢአት ማምለጥ ባይቻልም ኃጢአትን ሰርተው ግን ከእግዚአብሔር ቁጣ ለመዳን 43 ዓመት ትልቅ ግንባታ ገነቡ። ትልቅ ግንባታ ገነቡ። እግዚአብሔር ግን ይሄ ሐሳባቸው፣ ይሄ አካሄዳቸው የማይገባ፣ ትውልድን የማያስተምር፣ ትውልድ የማያንጽ ስለሆነ ንዑ ንረድ አለ። እግዚአብሔር በሦስትነቱ በአንድነቱ የተናገረው ነው። ኑ እንውረድ ወንዝርዎ ለነገሮሙ ከመ ኢይሳምዑ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር እንዳይግባባ እንዳይደማመጡ ቋንቋቸውን እንለዋውጠው እንገለባብጠው አለ። መቼም እግዚአብሔር የሚቀጣው እግዚአብሔር የሚያሳፍረው ሩቅ ያለ ነገርን በማምጣት አይደለም፣ ያለንን የቅርቡን በማሳጣት ነው። ያኔ እንደነገረን ጸሐፊው ሙሴ የሰው ልጆች ሁሉ መግባቢያ ቋንቋ አንድ እንደነበረ ነው። የሰው ልጆች ሁሉ መግባቢያ ቋንቋ አንድ ነበረ። በአንድ ቋንቋ ተግባብተው በአንድ ስፍራ ተከማችተው ሰዎች ግን እግዚአብሔርን ማስደሰት አልቻሉም። በአንድ ቋንቋ ተግባብተው በአንድ ቦታ ተሰብስበው በአንድ ህብረት ሁነው እግዚአብሔርን ማስደሰት እግዚአብሔርን ማስከበር አልቻሉም። ስለዚህ ተግባብተው ኃጢአት እየሰሩ ነውና ቋንቋቸውን እንለዋውጠው፣ እርስ በርሳቸው እንዳይደማመጡ እናድርግ ላድርግ አለ እግዚአብሔር። ማን ይከለክለዋል? ማንም የሚከለክለው የለም። እና ቋንቋቸውን ለዋወጠ። አንድ ቋንቋ የነበረ ከዛ በኋላ በምድር ላይ 72 ቋንቋ። በዚህ ኃጢአተኛ ትውልድ ምክንያት እንዲህ አይነት የቋንቋ ብዛት ተፈጠረ። ዛሬ በምድር ላይ ስንት አይነት ቋንቋ እንዳለ እንደምታውቁት ነው። ያው የኃጢአት ውጤት ነው። መቼም ከመጣ በኋላ አቻችለን ልዩነቱን ጌጥ አድርገን መኖር እንደሚገባን መታመኑ እንዳለ ሆኖ ውጤቱ ግን የኃጢአት ውጤት ነው። እግዚአብሔርን የሚያስደስት ትውልድ ሲጠፋ የተፈጠረ ነው። ለዋወጠ። ያደርጉ የነበረው ጭቃ አቡክተው ጡብ አበጅተው ቅጥራን በቅጥራን እየሰሩ ነበር የገነቡት፣ እንደ ኖራ እንደምንለው። ያኔ አፈር አቅርብ የሚባለው ጭቃ አቡካ የሚባለው ሁሉ የሚባለውን ማድረግ ተሳነው። ጭድ አምጣ ሲሉት ድንጋይ፣ ድንጋይ አምጣ ሲሉት ጭቃ ሆነ። በዚህ ነገራቸው ሁሉ ሞተ። ይህ ብቻ አይደለም፣ 43 ዓመት ሙሉ የገነቡት ሕንፃ እግዚአብሔር መዶሻ ይዞ ማፍረስ አልነበረበትም። ሎደር ይዞ መገለባበጥም አይጠበቅበትም። ትንሽ ነፋስ አንስቶ መበተን ይችል ነበርና በነፋስ በተነው። እግዚአብሔር የሌለበት ድካም፣ እግዚአብሔር የሌለበት ሩጫ እንዲህ ከንቱ ይሆናል። 43 ዓመት ሙሉ የደከሙበት ከቁመቱ የተነሳ ከርዝበቱ የተነሳ በፀሐይ አብስለው እስከ መመገብ የደረሱበት የ43 ዓመት ድካማቸው በአንድ ቀን ጠፋ። እንዲያው ልብ ብለን ብናደንቀው ስራውን ብናስተውለው ሰው ሳይሰራ የሚሰራው ነገር ሁሉ ከንቱ ነው። ሰው ሳይሰራ አገር ቢሰራ ምን ዋጋ አለው? የተሰሩ ሰዎችም እንኳ ቢገነቡት ያልተሰሩ ሰዎች ከጊዜ በኋላ እየበዙ ከመጡ የተሰሩ ሰዎች የሰሩትን ሁሉ ያፈርሳሉ። እንዲህ ምክንያት ይሆናሉ። እና እንደው በጥቅሉ ሊቃውንቱ ቅድም በሰፊው አስተምረዋል። እዚህ ላይ የምንረዳው በእኛ እቅድ፣ በእኛ የእቅድ ትግበራ እግዚአብሔር ይደሰታል አይደሰትም ብለን ራሳችንን እንድናይ ነው ወገኖቻችን። በእኛ የንግድ ስራ፣ በእኛ የእርሻ ስራ፣ በእኛ የህንፃ ስራ፣ በእኛ አስተዳደር እግዚአብሔር አለ፣ እግዚአብሔር ይደሰታል ብሎ መለካት፣ ራስን መገምገም እንዲገባን ነው ይሄ ቀን የሚታወሰው። በዚህ ቀን ተሰብስበን ይህን ታሪክ የምንተርከው ለሌላ አይደለም። እግዚአብሔር የሌለበት ድካም ሁሉ ከንቱ ነው ወገኖቻችን። በንግዳችሁ እግዚአብሔር ከብሯል ወይ? እውነት እግዚአብሔር የሚከብርበት እውነተኛ ስራ እየተሰራ ነው ወይ? በአስተዳደራችን እውነት እግዚአብሔር የሚከብርበት ስራ እየተሰራ ነው ወይ? ነው ወይ? ሁሉን ነገር ብናየው እግዚአብሔር የሚደሰትበት የስራ መስክ የለም። ሁሉን ነገር በኃጢአት እግዚአብሔርን በመዘንጋት የምንሰራው ስራ ነው ያለው። ነጋዴው ቢለካ፣ አርሶ አደሩ ቢለካ፣ ሰራተኛው ቢለካ በጣም ጉድለታችን ብዙ ነው። ድካማችን ሁሉ እግዚአብሔር የሌለበት ነው። ለዚያም ይመስላል በእኛም ዘመን ቢሆን ብዙ ነገሮችን እያየን ነው። ዓይናችን እያየ ብዙ የአባቶቻችን የድካም ውጤቶች እየፈረሱ እያየን ነው። ዓይናቸው እያየ ሰሞኑን ሰሜን አሜሪካ ላይ ሎስ አንጀለስ የሚሆነውን እያየን ነው። ዓይናቸው እያየ ከአያት ከቅድመ አያት የወረሷቸው ትልልቅ ሕንፃዎች ዓይናቸው እያየ እነሱ የገነቧቸው ቤቶች በእሳት ሲወድሙ ሲጋኙ ለዘመናት ያከማቹት ንብረት ጌጥ እንዳለ አመድ ሲሆን እያየን ነው፣ እያየን ነው። የነሱ የተለየ ኃጢአት ነው ይሄን ያደረገው አንልም። የሁላችን ኃጢአት ድምር ውጤት ነው። ይሄ ድምር ውጤት ነው እንጂ ለአሜሪካ የሚሳን አይመስልም ነበረ። የአደጋ ጊዜ አውሮፕላኖቻቸው ብዙ ነበሩ ወገኖቻችን። ግን እግዚአብሔር ሲቆጣ ማን ይከለክላል? ይኸው አልበገሩትም። እሳቱን እንደምታዩት ነው፣ አልበገሩትም። ለዚህ ነው በዘመነ ሚልክያስ አምላካችን እግዚአብሔር እነርሱ ይሰራሉ እኔ ግን አፈርሳለሁ ይላል። የኤዶምያስ ሰዎች እግዚአብሔርን በድለው ከተማቸው ሕይወታቸው ፈርሷል እና መልሰን ደግሞ የፈረሰውን እንገነባለን እንሰራለን ይላሉ፣ ይሰራሉ። እነሱ ይሰራሉ፣ እኔ ግን አፈርሳለሁ ይላል እግዚአብሔር። እነሱ ይሰራሉ፣ እኔ ግን አፈርሳለሁ።
እግዚአብሔር የሌለበት ስራችን ሁሉ እንደሚፈርስ እንወቅ። እግዚአብሔር የሌለበት ትርፍ የለም ወገኖች። ስለዚህ በምንሰራው ሁሉ እግዚአብሔርን ማዕከል አድርገን ልንሰራ ይገባል። በእያንዳንዱ ስራችን ሁሉ እግዚአብሔር የሌለበት ክምችት ይወድማል ወገኖች። እንደምንም ብለን አግበስብሰን አጭበርብረን ቤት ብንሰራ ይፈርሳል። ትርፋችን ቢበዛ ይፈርሳል፣ ይጠፋል። ወገኖቻችን በእውነትና በእውነት መስራት እንዲገባን የዛሬው ታሪክ ያስተምራልና ወገኖቻችን ሁሉን ነገር ከእግዚአብሔር ጋር ሆነን እንስራው። ሁሉን ነገር እግዚአብሔርን አስቀድመን እግዚአብሔርን በፊታችን አድርገን እንስራ፣ እንንቀሳቀስ፣ በእግዚአብሔር ፊት እንገኝ። ማለት እግዚአብሔር እያየኝ ነው፣ እግዚአብሔር እየተቆጣጠረኝ ነው፣ ይህን ስሰራ፣ ይህን ስናገር፣ ይህን ሳስብ ብለን እንስራ። እግዚአብሔር አያየኝም፣ እግዚአብሔር አይሰማኝም፣ እግዚአብሔር አይቆጣጠረኝም ብለን ባደረግነው ሁሉ እንጸጸት፣ እንመለስ። እግዚአብሔር ይመለሳል። እግዚአብሔር ከኛ ጋር ይሆናል እና ይህን እንድንማር ነው በዚህ ቀን የተሰበሰብነው። አምላካችን እግዚአብሔር በሕይወታችን ሁሉ ከኛ ጋር ይሆን። እግዚአብሔር ሕይወታችንን ይምራ። እግዚአብሔር ስራችንን ይባርክ። እሱ በፈቀደው እንደሱ ፈቃድ እንድንመላለስ ይፍቀድልን። እግዚአብሔር ከኛ ጋር ይሁን።